ወይ ወይ።
የድሮ ጓደኛዬ እኮ እራት ልጋብዝሻለሁ እና ልሂድ።
የድሮ ጓደኛዬ እራት ልጋብዝሻለሁ? ታዲያ ምን ችግር አለው? ሂጂና ብይ። እራት እኮ መጋበዝ እኮ normal።
የምር?
የእውነት።
ወይኔ ፍቅር።
እኔ እንደሌላው ባል አይደለሁም። ሂጂና ብይና እሺ፣ ችግር የለም።
በቃ እመጣለሁ። እሺ፣ እወድሃለሁ።
Hello የኔ ፍቅር፣ ምነው ቆየሽ? ቁርስ በልተሽ ሂጂ አለኝ። ውይ ሰውዬ አስቸገርሽው። ችግር የለም፣ እሱማ በልተሽ ነይ፣ በልተሽ ነይ። ችግር የለም። እሺ። እኔ እንደሌላው ባል አይደለሁም። እሺ። ቁርስ፣ ቁርስ፣ እራት፣ ቁርስ በልተሽ ሂጂ። ወይኔ እጄ በእጄ በላሁ፣ እጄ በእጄ በላሁ፣ እጄ በእጄ በላሁ። የኔ ፍቅር አታረጊው፣ አታረጊው።
እናትዬ እናት አለም ክበሪና ለዘላለም። እናቴ አንቺ እንዴት ታመሽ እኔ ልወጣ ታመሽ እንዲህ ልወጣ መቼም አላደርገውም። እናትዬን ምን እንዳማረሽ ብቻ ንገሪኝ። የሚገርም ፍዋ ነው ሰርቼ ማበላሽ። እንግዲያውስ ገንፎ ስሪልኝ። ገንፎ ገንፎ። ኧረ ጣጣ የለውም እናትዬ እናት አለም። የሚገርም የሚገርም አድርጌ ነው የምሰራልሽ። አሁን ጠብቂ። እኔ ልጅሽ እያለሁ ልጅ ሰራተኛ ምናምን ኧረ ምንም አያስፈልግም። አሁን ነው ማበላሽ። አሁን የኔ መድኃኒዓለም ምና ምን እየሆንሽ ነው? ገንፎ ስላላልሽኝም እንዴ? እየላጥኩ ነው ልሰራልሽ። ኧረ ድረሱልኝ፣ የሰው አለ ፈንጅ ወረዳ ውስጥ ነኝ። ድረሱልኝ። እንደው ድሮም ክብር አይወድላችሁም።
አስቀያሚ የመሆን ትልቁ ችግር ምን እንደሆነ ታውቃላችሁ? ከያዝነው የስልካችን ካሜራ በጣም ብዙ እንጠብቃለን። በጣም ብዙ። ይሄ ህይወት ሚዛናዊ አይደለም።
ግን ከኛ generation የማይገቡኝ ነገሮች መካከል ማለት ነው በየጊዜው የሚቀያየሩት የቋንቋ እንትኖቻችን አንዱ ነው። ከልብስ የበለጠ ኢትዮጵያ ውስጥ ፋሽን የሚሆኑት ቃላት ናቸው። በስርዓት words። አሁን ደግሞ በወረርሽኝ ደረጃ እያሳሰቡን ያሉት ሶስት ቃላት አሉ። ወፍ፣ ሳክስ፣ normal። በተለይ ሶስተኛው ማለት ሁሉም እኮ ይበለው ችግር የለውም፣ ሁሉም ሰው ይጠቀምበት ቃል ነው። ግን ሁሉም ሰው የሚጠቀምበት መልኩ ደግሞ ይለያያል። አሁን ለምሳሌ ሳክስ ወይ መሰከስ ወይ መሰቅ ማለት 15 ሰው ጠርተን እዚህ ጋር 15ቱንም ብንጠይቃቸው 15ቱም 15 አይነት ቃል ነው የሚነግሩን በሳክስ ዙሪያ ማለት ነው። አንዳንዱ ሰክሰኝ ይላል። ምን ማለት ነው ሰክሰኝ ስትለው ተወኝ። ሌላኛው ሰከስኩት እኮ ምናምን ነገር ይላል። ምን ማለት ነው ስትለው ቀጣሁት ወይ ቀረው። አንደኛው ይመጣና ሰከሰን ይልሃል። ምንድን ነው ስትለው ዋሸን ይልሃል። ከኔ mood swing የበለጠ fluctuate የሚያደርግ ቋንቋ ይዘን እንዴት ነው የምንግባባው? ከሁሉም የበለጠ ደግሞ ካንሰር የሆነችው እቺ normal ነው የምትባል ቃል ነች። እግር ተሰበረ normal ነው። ስልኬ እኮ ተሰረቀ normal ነው። እሺ ምንድን ነው normal ነው?
አቤላ እዛ ጋር ተመለስ ተባተብን በእናትህ አትቀስቀስ ቀስ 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 በል። 90 ዲግሪ 90 ዲግሪ ትይዩ parallel ወደዛ አያት አታምር። አልቻልኩም ብሮ በእናትህ አልቻልኩም። የትኛው ነው የምትለኝ? እዛ ጋር ያለችው እዛ ጋር ያለችው እሷ ናት። አቤላ ኧረ አትጠቁም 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 አየችኝ። ያማ አትጠቁም አትጠቁም። ቤቲ ነው የምትለኝ? ቤቲ ተበላ። ሰላም ነው ቤቲ፣ እንዴት ነሽ ጓደኛዬ? ኮሜዲ ነው በጣም ይቀልዳል። Stand up እናት ነገር ኮሜዲ ነው በጣም። Okay ጥቁር hood ያደረገችዋ ቤቲ፣ ኧረ normal እኮ ነው። ሰላም ነው ይወድሻል ጓደኛዬ። ምን normal normal እኮ ነው። ወደሻል። አቤል አቤል ዝም በል ምንም አትበለኝ አቤል። ያው እገልሃለሁ። ከዛ በኋላ የተዘጋው ደሴ ላይ ይቀርባለሁ። ገብቷል። እንደ ማንኛውም ኢትዮጵያዊ ስላሴ ቤተክርስቲያን ትቀበራለህ። ገብቷል። እየተቀየርኩ I'm hot እየተቀየርኩ ነው አቤል፣ እየተቀየርኩ ነው። ምንም ማድረግ አልችልም። ምንም
እኔ ግን እዚች አገር ላይ ምን እየተካሄደ እንደሆነ ምን እየተፈጠረ እንዳለ ግራ ነው የገባኝ። በጣም ነው ግራ የገባኝ። ክርስቲያኑ ማህተብ ለምን አደረክ ተብሎ ይገደላል፣ ይታሰራል፣ ቤተክርስቲያን ይቃጠላል። አሁን ደግሞ ትላንት ወዲያ አዲስ አበባ ላይ ሙስሊሞች ለምን ሰላት ተማሪዎች ለምን ሰላት ታደርጋላችሁ፣ ለምን ሰላት ትሰግዳላችሁ ተብለው እየታሰሩ እየተቀጠቀጡ ነው። እነዚህ ቀጥቃጦቹ ፌዴራል ፖሊስ በዩ፣ ልዩ ኃይል በዩ፣ የከተማ ፖሊስ በዩ፣ ሚሊሻ በዩ የሰውየው እሱ አይደለም እንደሚያዛቸው ከየት ነው? ከደቡብ አፍሪካ መጥቶ ነው እንዴ ትእዛዝ የሚወርድላቸው እነዚህ ሰዎች? ከላይ ያሉ ሰዎች አይደለም እንደሚያዙት እንዴ? ምንድን ነው ሰውየው ዓላማው? ሲፈልግ ምግብ ቤት ገብታችሁ ምግብ አትብሉ ይላል። ሲፈልግ ሙዝ በዳቦ ብሉ ይላል። ሲፈልግ ከተማ አትሁኑ ገጠር ኑሮ ይሻላል ይላል። እንዴ ሲፈልግ ልጅ አትውለዱ ይላል። ኧረ እባክህ ወደ ገደለው ግባ። ኧረ ተው እንዴ ተው እንጂ ግራ ገባን እኮ እኛ ግራ ገብቶናል።
የለም ወጥ እንጀራ ሙዝ ይዘና ይሁን ጠቃጠቆ 2 ኪሎ ይዘና።
ይዘና ቶሎ ይዘና ቶሎ ይዘና ቶሎ በልንከሽክሸው እንከሽክሸው እንከሽክሸው ለሆድ ጥሩ ነው። ሙዝዝዝዝዝዝዝዝዝዝዝዝ በዳቦ አሪፍ ነው። ሱስ በዳቦ ሱስ በዳቦ ሱስ በዳቦ ሱስ በዳቦ።
አቤት።
አንተ የባለፈው ያገናኘኸኝ ቤት እኮ ከሰራተኛዋ ጋር ጠርጥረውኝ አባረሩኝ።
እኔም እኮ ድሮ የምጠረጥር ነበረ እንደፈራሁት።
አንተ አትቀልድም። አሁን ልብሴን ይዤ ወጥቻለሁ።
በየትኛው በባዶ?
ልብሴን እንዲያው ይዘህ ሸክፈህ ሂድ ነው ያለኝ። እኔ እንዲያው እኮ
በምን flavor ነው የወጣው?
Flavor ምንድን ነው ደግሞ?
ስፕሪስ ነው ወይስ banana?
አንተ ዴላለው
እ
ዴላለው አይደለህም?
እውነት ነው፣ እውነት ነው brother።
አረ እባክህን ሌላ ቦታ አስገባኝ ወይ ደግሞ ወደ ሀገር የሸኘኝ።
ኡዝቤክ እንትን ሶሪያ ይመችሃል? ሶሪያ እሸኝሃለሁ። የፈረስ ጥርስ ማጠብ ይመችሃል? አሪፍ ያበላል።
የእንግሊዘኛ አታውራ።
Friend ኦት ማለት ነው። Girlfriend ኦት።
የልጅነት እንዴ በጣም የትምህርት ቤት ጓደኛዬ።
ማነው ስሟ?
እሷ አጋጣሚ መሲ።
መሲ። እስቲ በቲቪ ታዩት ይሆናል ይሄ ነገር። እስቲ የሆነ ነገር በሏት።
ነው ያለችው።
ታያለች በቲቪ የትም ቦታ ይደርሳል። በቲቪ screen ኡ ላይ
እኮ አዎ፣ በምን ምክንያት እንደተውሽ ሊገባኝ አልቻለም። እና አንድ ጊዜ ኢትዮጵያ ውስጥ መጥተሽ ለቅሶ ልደርስሽ የወንድምሽን ስመጣ የታውቀዋለሁ ብለሽ አልሽኝ። ከምን የተነሳ ነው? ከዛ በኋላ እኔም ተስፋ ቆረጥኩ። እንዴት ነሽ እንዴት ነሽ ነው።
ደህና ነሽ የኔ ፍቅር?
እንዴት ነሽ? አዎ ደህና ነሽ እንዴት ነሽ የሚለውን ሙዚቃ መርጬልሻለሁና ምን ሆነሽ ነው የጠፋሽ?
የሚል ሙዚቃ?
ደህና ነሽ እንዴት ነሽ?
ደህና ነሽ እንዴት ነሽ?
አዎ ደህና ነሽ እንዴት ነሽ? ደህና ነሽ? ያን ጊዜ ውበት ሳሎን የገባሽው ደህና ነሽ እንዴት ነሽ? ፍቅር ይዞሽ ኬክ የጋገርሽው ደህና ነሽ እንዴት ነሽ?
አረ ምንም ስራ የለም። አረ ሰሞኑን ጥብሽ ነው ያለኝ። አረ በእናትህ ተወኝ። አረ ቆይ ቆይ ስራ መጣ መሰለኝ። እደውልልሻለሁ እደውልልሻለሁ። አስለቃሽ ትፈልጋላችሁ? ታስለቅሳለህ እንዴ? አዎ ስራ ይቻላል። ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎት ሴት ናት እኮ። ወይኔ አክስቴ፣ ወይኔ አክስቴ። ኧረ ኧረ ከሙዚቃ ሴት ህፃን ልጅ ናት ገና ገና። የምን አንድ ለእናቱ። ኧረ መንታ ናቸው። ኧረ በእናትህ ኧረ
ብቻዋን አስቀረቻት፣ ብቻዋን አስቀረቻት፣ ብቻዋን።
ኧረ ታላቅ አለቻት። ኧረ በእናትህ
አዎ አስለቅሰኛል፣ አልቅስበትም።
ነቃች ልጄ ነቃች።
አባ አስጨፋሪ ትፈልጋለህ? ና ና ና ና።
ማዘሯ ግን እውነትም ነው፣ አያቴ እውነቷን ነው። ይቺ ሀገር እውቀት ለሚፈልግ ሰው አትሆንም የሚባለው እውነቷን ነው። ምን አባ ሆንክና ነው? አሁን ምንድን ነው? እኔ አሁን መባረር አለብኝ? ቆይ ልንገርሽ፣ አንድ ተማሪ አስተማሪ ስለተሳደበ፣ ዳይሬክተር ስለተነከተ፣ የቤት ስራ ስላልሰራ፣ ስለተደባደበ፣ ስለፎረፈ ብቻ መባረር አለበት? ያመዳም በአንዳች ነገር አናትን እንዳልል። አንተ ልጅ ኧረ በእግዚአብሔር ስርዓትን ያዝ። ምን እየሆንክ ነው? ወይኔ ወይኔ አበሩ! አንቺም አንቺም እማዬ፣ ኧረ በስመ አብ እንዳቃጠልክኝም አቃጠላለሁ። በርበሬ እንዳላጠነ ተወደደ። ለአንተ ጭባማ በርበሬ አላወጣም። በቃ ይቺ ሀገር አንድ ደህና ሰው ትጣ፣ አንድ ደህና ሰው ሂሩጠው። እኔማ እጠፋላችኋለሁ። እዚህ ሀገርማ አልቆይም። ጥፍት ነው የምልላችሁ።
ብሌን ብሌን ብሌን፣ እንዴት ነሽ?
አለው።
አሁን አንድ ጥያቄ ጠይቅሻለሁ። እሺ? የበሬ አር ምን ይባላል?
እበት።
እሺ፣ የአህያ አርስ?
ፋንድያ።
የዶሮ አር?
ኩስ።
የሰው አርስ?
ሰገራ።
Okay፣ አይ አሪፍ። እሺ፣ የዓለማችን ቁጥር አንድ ሀብታም ማን ነው ስሙ?
እኔ እንጃ።
አታውቂው? አንቺ ምን አራሩን ብቻ ወቂ እንጂ አንቺ አራሩን ወቂ።
በደንብ ስሙኝ። ቀንቦ በጣም shape የሆናችሁ በጣም ቆንጆች፣ እንደው እቺ ምስማም ሰው ነሽ መልአክ የምትባይ በደንብ ስሚኝ፣ በደንብ ስሚኝ። ካገባሽ በኋላ የሚሆነውን ነገር ልንገርሽ፣ life ሽ ላይ የሚካሄደውን ነገር። ስታገቢ ከባልሽ ጋር ትተኛለሽ። ከዛ ከባልሽ ጋር ስተኙ sexual intercourse ስታደርጉ ትጸንሻለሽ። ስትጸንሺ ያቅለሸልሽሻል። ላስታውስሽ እኮ ነው። ያቅለሸልሽሻል፣ ሎሚ ያምርሻል፣ ኮምጣጤ ነገር ያምርሻል፣ ሆድሽ ያብጣል። እሺ እሺ በይኝ። ሆድሽ ያብጣል፣ አፍንጫሽ ይሰፋል፣ እግርሽ ያብጣል። ስምንተኛ ወር ላይ ጽንሱ ይገለበጣል፣ እግርሽን ይከፍተዋል፣ አካሄድሽ ይንሻፈፋል፣ እንደ ልብ መሆን አትችይም። በቃ ሌላ ሰውዬ ትመስያለሽ፣ ሴትዮ አይደለም። ይህ ማወቅ አለብኝ። በጣም ብዙ ሰው ይሄን አያውቅም። አርግዛለሁ እግዚአብሔር ይል እንደዚህ አበላሽተኝ ምናምን ይላል። ይሄ ያለ ዝግጅት የገባች ቀረፎ ናት እንደዚህ የምታደርገው።
ሰብስበን የምንበላው ለምንድን ነው? ለበዓል።
ጥሩ ነዋ። ሰው እኮ የተቸገሩትንም እኮ እናበላለን አይደለ እንዴ? አሁን እስቲ ኢትዮጵያን ያት እንዲህ እንደተመሰቃቀለች። እዚህ ጦርነት ይባላል አይደል? ጨፈጨፏል።
ኢትዮጵያ
አሰማህ?
እኔ እዚህ ነው የምውለው። ህፃናት ስቀርጽ ማ ይነግረኛል?
አንተ እኮ ትልቅ ነህ። አንተ እኮ 33 ዓመት እዚህ ነው። ወጣ አውጣ አውጣ።
ውስጥ እየሄዳችሁ ማለት ነው የምታውቁትን ሰው ካያችሁ የፈለገ ይምጣ። ለምን መንገዳችሁን ቀይሳችሁ ደብረ ዘይት ድረስ አትሄዱም? እጅ ሰጥታችሁ ሰላም እንዳትሉ ነግራችኋል። እንዴ ሰፈር ውስጥ የምታውቁትን ሰው ካገኛችሁ ሄዳችሁ ሰላም ማለት አለባችሁ። ምን ማለት ነው? ታክሲ ውስጥ ምን እንዳስጠላኝ ታውቃላችሁ? ወራጅ አለ ማለት። ቆይ ቦታው ላይ ሊደርስ ስል ነው ወይስ ቦታው ላይ ነው ወይስ ቦታውን ትንሽ አልፎ ነው ወራጅ አለ የምለው? የምትፈልጉበት ቦታ በር ላይ ካላደረሳችሁ በስተቀር reverse አድርገህ መልሰኝ ይበሉት። እንዲሁም አደባባይ ላይ ለምን አይሆንም? ማውረድ አለበት የምለው ግን ኮረንቲን መቼ ነው ተመልሰን የምንገባው? የሆነ አዲስ በሽታ ነገር አልቀመሙም እንዴ? በስመ አብ፣ ከኮረንቲን የገላገለኝ አምላክ። እኔ የዛን ጊዜ የሆነ depression ነገር ነው የሆነብኝ። እንደው ያለ ሰው ሰው እንዴት ነው የሚኖረው?
እኔ ዲጄሊ አዎ እደግመዋለሁ፣ የኔ የራሴ ነው፣ አላገባም፣ መብቴ ነው።
ስንት ዓመት ሆነሽ ልጅ?
እድሜ እድሜው ይዝለለኝ፣ ይገምት ውስጥ አድማጮች፣ ሌላ show ላይ እነግር ይሻለኛል።
አቅም እባክህን እያሉ ነበር።
አዎ እድሜ ይዝለለኝ። አይ አባቴን ጠይቄ ከዛ እነግርሃለሁ ይሻለኛል። እድሜ ኧረ ይዝለለኝ። እኔ ማለት እኮ ግጥም ብዬ እኔ በጣም በጣም ግጥም ያልኩ ቆንጆ ነኝ። Confidence አለኝ።
በሰላም ወደ አይምሮ ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስተዋወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚያዩኝ፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ ስም ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። No, no, no፣ የእርሶ ስም ማን ነው? የእኔ ስም በላቸው ነው። በላቸው ወንድሜ ነው። አዛለች አዛለች በሉ የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ተረጋጉ፣ ተረጋጉ፣ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ከአንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አለ። አዎ፣ ለምን ሊፍት አይጠቀምም? ጥሩ ሀሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ። እርሶ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ልጆች አባት ሰጥቻ ነበር እኮ እሷ ግን ልቀጥል? አዎ አዎ፣ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆኔ ለምን ሊፍት አትጠቀምም? ምን አገባ እኔ ለአንተ ማለት ሊፍት ምንድን ነው? እኛ እኮ አራታችሁንም ቁጭ ያደረግናችሁ የአእምሮ በሽተኛ ስለሆናችሁ ነው።
ጠዋት ጠዋት ስነሳ እናቴ ሂድና ስኳር ገዝተህ ና ትለኛለች ከሱቅ። እኔ ስኳር ለመግዛት ከቤታችን ስወጣ ቀጥ ብዬ ሱቅ ቤት አልሄድም። ከቤታችን ጎን ልክ ከደረጃ ወርጄ ጎን ላይ ጎራ እልና በር ከፍታለሁ።
በ imagination ማለት ነው። በር ከፍትና ራሴ ከከከከ አድርጌ ያስነሳለሁ ቁልፍ። እስከ ሱቅ ድረስ ድምጽ እያወጣው፣ እስከ ሱቅ ቤት ድረስ ድምጽ እያወጣው እያልኩ እየነዳው እሄዳለሁ።
ማህፀኗ እንደ ጎበዝ በረኛ ተወርውሮ የማይዘዋን ይስጥ። ገንዘብ ለማስወረጃ የማትጠይቋን ያጋጥም።
ቀጠን ያለችዋን እንደ እንዝር ተሽከርካሪዋን እንደ ዳር ተወርዋሪዋን ያጋጥም።
የት ወጣ የት ገባ የማትለዋል፣ ሞባይልን አጠፋ አላጠፋ እያለች የማትጨቃጨቀዋል፣ እንደ ሙጫ የማትጣበቀውን ይስጥ።
እንዳውት በገባ በወጣ ቁጥር በላይ በላይ የምታጎርሰዋን spoon feeding የሆነች ሚስት ያጋጥምህ። ያጋጥመው። Come on, everybody. No hunger. No hunger. No stress. No stress. Full appetite. መድኃኒዓለም እንደ ሎጥ ሚስት አድርቆ ያስቀርልኝ።
አሜን።
ምድረ ቦዘኔ አደገኛ ቦዘኔ